አሸባሪው ህወሀት የመከላከያ ሰራዊት ላይ ክህደት ከፈጸመ በኋላ የሽብር ተግባሩን በማጠናከር በአማራና አፋር ክልሎች ወረራ በመፈጸም በንጹሐን ላይ ሰብአዊና ቁሳዊ ጉዳት ማድረሱ ይታወሳል። በህዝብ ላይ ጦርነት የጀመረውና ለጥፋት የተሰባሰበው አሸባሪ ቡድኑ በደረሰበት ሁሉ የህዝብን ንብረት በመዝረፍና በማቃጠል እንዲሁም መንፈሳዊና ታሪካዊ ቤተ እምነቶቹን ምሽግ በማድረግ በማፈራረስና ጸያፊ ተግባር በመፈጸም ለህዝብ ያለውን ንቀት በተግባር አሳይቷል። አሸባሪ ቡድን በመስጊድ አልኮል ይዞ በመግባት በመጠጣትና በመጸዳዳት ጭምር የክፋቱን ጥግና ለህዝብ ያለውን ንቀት በተግባር አሳይቷል። ቅዱስ ቁርአንና መጽሐፍ ቅዱስን በመቅደድ፣ በማቃጠልና በማውደም በታሪክም ይሁን በመንፈሳዊ ህይወት ይቅር የማይባል ተግባርንም ፈጽሟል። የሽብር ቡድኑ አባላት በምስራቅ አማራ ደብረ ሲና ከተማ ቅድስት ማርያም ቤተ ክርስቲያንና መዘዞ ቅዱስ ገብርኤል ቤተ ክርስቲያን ምሽግ በመስራትና በማቆሸሽ የፈጸመው አስነዋሪ ድርጊት ላብነት ይጠቀሳል። የቤተ ክርስቲያን ንዋየ ቅድሳን እንደሰረቁና የደብሩን አስተዳዳሪ ጨምሮ ካህናትንን በመደብደብ ለቤተ ክርስቲያን የተሰጠ ብር መዝረፉም ተገልጿል። በአፋር ክልልም በመስጊድ ቅዱስ ቁርአንን በማቃጠልና በመቅደድ ለእምነቱ ተከታዮች ያለውን ንቀትም አሳይቷል። በትግራይ ክልል ቤተ እምነቶችን በጥይት ሩምታ በማፈራረስና የጦር ካምፕ በማድረግ አሳፋሪ ድርጊትም ፈጽሟል።
ቤተ ክርስቲያን ተኩሳ ተጀምሮ፣ ተኩስ ተጀምሮ መድፍ ተተኩሰዋል፣ ቢዮም ተተኩሰዋል፣ ቤተ ክርስቲያን ፈርሰዋል። ሁላችሁ እዚህ ምግባ ማለት ትክክል አይሆንም። በጣም ጉዳት ነው። በጣም ጉዳት ነው።
ላይ ቤተክርስቲያን እኮ የቁርባን፣ የስግዳን፣ የሃይማኖት የሚሰገድበት የሚጸለይበት ቤተክርስቲያን ነው። ስለዚህ ቦታ እኮ አልታጣም። ወደ ሌላ ቦታ ሄዶ መትከል ነበረበት። መድፍ ቢኖረው ያለውን መሳሪያ ቤተክርስቲያን ውስጥ ከመትከል ዞር ብሎ መትከል ነበረበት ማለት ነው።
ባልነጃሽ በቅርብ ርቀት ላይ የሚገኘውን የአማኑኤል ቤተ ክርስቲያን በከባድ መሳሪያ በመምታትም አፈራርሷል። በአማራ ክልል በአራተኛው ክፍለ ዘመን የተገነባውን
የነጃሽ መቃብራቸው መካነ መቃብር ደሪሕ ይባላል። መስጊድ ላይ ደግሞ በሚናራው ላይ የተመታለ፣ ይሄ ደግሞ ደሪሕ ይባላል። መካነ መቃብር የነጃሽ መቃብር በዓለም ላይ ከመካ ቀጥሎ የሚታወቀው ይሄ ቦታ ነው። ምሽግ ማደረጉ አይገባም ነበር። ሀገሩም ሊጠፋ ነው እንጂ ምሽግ ከተማ ላይ በደርግም አልፈዋል፣ በኃይለ ሥላሴም አልፈዋል። ከተማ ላይ ምሽግ አላየንም ከዚህ በፊት። አሁን ምሽጉ ላይ ደርግም ሲያልፍ ነበር ሲዋጋ ዝም ብሎ እንጂ ምሽግ ከተማ ላይ ሲቆፍር አላየነው።
የጨጨሆ መድኃኔዓለም ቤተ ክርስቲያንን በከባድ መሳሪያ አፍርሶታል።
የደረሰውን ችግር እንደምታዩት 14 መስኮት ዘመናዊ መስኮት ነው። ሶስት በሮች እንዳለ ይሄ ቋሚው እንደምታዩት ይሄ ሁሉ ውልቅልቅ ብሏል። እንዳለ ኮርኒሱ እንዳለ ውስጡ ያለ ዝጋጃ ሁሉ እንዳለ ወድሞ ነው ያለ። የሰው ልጅ እንግዲህ የእምነትን ተከታይ የሆነ ሰው ባላንገራውን ፈልጎ ባላንገራውን መግጠም ሲጠበቅ እንደው ዝም ብሎ እንደመላ ኢትዮጵያን እንዳለ አወድማለሁ ብሎ የሚነሳ ሰው ይሄ ምን እንደ ሰው ይቆጠራል?
የሽብር ቡድኑ በባህሪው ከምስረታው አንስቶ ሕዝብና ታሪክ ጠል መሆኑንም አሁንም ማሳየቱን ቀጥሏል።